እንደው የጠፋብሽ ስለት ቢኖር እንኳን የቤተክርስቲያኑን ስም ጠቅ ስታረጊ ቁልጭ ብሎ ይወጣላል። ሙች ታይኛለሽ፣ አሳይሻለሁ። ታይኛለሽ፣ ታይኛለሽ።
ምድረ ጎረምሳ እንግዲህ በበለጠ ምግብ መውዛት ቀረ፣ አለቀልሽ።
ኧረ ሼባ አትሂጂ በእናትሽ ከኛ ጋር ሁኚ። እዚህ መቼ የለ እንዴ? ኧረ አትሂጂ ሼባ።
እንግዲህ ልሂድና ለመርማሪው አልወጣም። ማን አላቸው እነዚህ ህፃናት ልበላ።
ኧረ ሼባ የሆነ ነገር ፈጥረሽ ነይ እንጂ ኧረ አትሂጂ።
ምድረ ሌባ።
ሼባው ዝም በል።
ሰው ሌባ።
ሼባው በቃ በልክ የሆነ ነገር ፈጥረሽ ከች በላ ሼባው።
ኧረ ሼባው።
ዓርብ ዕለት ማታ ነው።
ወንድምዬ ወንድም አበባ ሄደ እዛው ቤት ግባ። ሙሽርዬ ሙሽራ አበባ መጣ የትዳር ሌባ ቤት አለኝ ብሎ እንደው ቤት አለኝ ብለው ሲመጡ ትንሽ አያፍሩ?
ምን ያሳፍረኛል? ቤቴ አይደለም እንዴ?
እኮ እርስዎ ንፍረት የት አባቱ ያውቁታልና ምን በወጣዎት ነው። እኔንም ፊልም እየሰራው ነው ሊሉኝ ነው። አርቲስት ወይ ጉድ! እንደው ለመሆኑ ይህንን ፊልም ለመስራት ምን አነሳሳ? ከሰራ አይቀር ታዲያ እንዲህ በፊልም እንደምናየው እንዴ በዚህ አጥር እንዴ በጣራዬ ላይ የለ የለ እሱ ይቅርና ቤቱን እናጋየውና በእሳት ውስጥ እንሂድ። ዋናው አይሞትም አይደል? እርሱ አይሞትም። እኔ ድሃዋ ድብን እላለሁ።
ማለት ስራ እንዴት ነው? ቀረጻው አለቀ?
ቀረጻ እንዲህ በቀላል የሚያልቅ መሰለሽ? ኧረ ተይኝ እባክሽ። ገና ገና ምኑ ተይዞ ምኑ ተነካና።
የእስር ቤቱ ቀረጻ አሪፍ ነበር?
ኦ አይ ጥሩ ነበረ። ይገርምሻል፣ የፊልሙ ዳይሬክተር ሚስተር ዳግላስ ይባላል። ከሆሊውድ ነው የመጣው። እንዴት ያለ cut action cut ሲል በቃ እንዲሁ።
የተሳካ ነበር ትላለህ?
አዎ በጣም። ያው የምረቃው ጊዜ ታየው የለ።
ምርቃትም ትጠራኛለህ?
ምን ማለት ነው ሳላ? ማናለኝና ነው? ማናለኝ ብቸኛ አይደለሁ እንዴ? እውነቴን እኮ ነው። ሲስተርም እንዳለች አትቁጠሪያት።
አመሰግናለሁ በልዬ። አበባ ይዤልህ ነው የምመጣው።
በእውነት በጣም ነው ማመሰግንሽ የኔ ቆንጆ። ሰላም ሰላምዬ፣ የተነጋገርነውን ነገር ከምን አደረስሽው?
ያው እኛ ከተስማማን በቃ።
አዎ ምልሽ ወደዚያ ቤት ተመልሼ መግባት በጭራሽ አልፈልግም።
እንዴ ምን ነው እህት ደህና አይደሉም እንዴ?
እሷ ምን ትሆናለች? ዝንተ ዓለም የእሷ ሞግዚት ሆኜ መኖር ነው የሰለቸኝ። እኔ አሁንስ
ውይ በልዬ በቃ አትበሳጭ። እስከ ዛሬ ስኖር የለ እንዴ?
አይ እውነቴን ነው። በቃኛ። ማርም ሲበዛ ይመራል። እኔ እንዲያውም በጉዳዩ ላይ ተነጋግረንበት ምንወስነውን ወስነን በፍጥነት ብናደርገው ደስ ይለኛል።
ግን በሌ ሰርጉ ፊልሙን ስጨርስ ቢሆንስ?
No no፣ እንዴ no፣ ሰላም ምን እያልሽ ነው እንዴ? ፊልም እንዴ በዋዛ ፈዛዛ የሚያልቅ አይደለም። በጣም ከባድ ነገር ነው እንዴ። No እንዴ ቢቀር ሰርጉ ግን።
እንዴ ያለ ሰርግ ዝም ብዬ?
አንድ ባልንጀራዬ ምን አለ? ሰርግ ማለት ህዝብ ተሰብስቦ እርሻህን ዝንጀሮ ሲበላው ማማ ላይ ቁጭ ብለህ መመልከት ነው አለ። እውነቱን እኮ ነው።
እኔ እሱ ምንም አለምን ያለ ሰርግ ንክች አላደርገውም።
ውይ ሰላምዬ፣ ምን አባቱ አረ እኔ ለማለት ያህል ነው እንጂ አንቺ ከፈለግሽ ነገስ ብናደርገው።
አመሰግናለሁ በልዬ።
እሽማ።
Thank you.
የባለፈውን ገንዘብ እኮ አልሰጠኸኝም።
ብለት ብትለው ጨብለቃ ባለጌ ምን ማለት ነው? ሰርጌ ልበጠበጥብኝ ነው? አሁኑ ልንገር አስወልቄ ከዳወቴ ሌላ ላመጣ እችላለሁ። ምን ይጨማለቃል? ጨብለቅ ውጣ ውሻ ምን ሚኒጂ ባለጌ።
ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ።
ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ። ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ። ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ።